ሰላም ጤና ይስጥልን ውድ ተከታታዮቻችን፣ በዛሬው ዝግጅታችን ንቅሳት መነቀስ የሚያመጣውን ጉዳትና መንፈሳዊ መፍትሄዎችን በተመለከተ አጠር ያለ ዝግጅት ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን ወደ አነሳነው ርዕሳችን እንገባለን። ንቅሳት በሰው ቆዳ ላይ የሚደረግ ቋሚ ስዕል ወይም ጽሑፍ ነው። ይህም የሚደረገው ከሰው ቆዳ ስር በመርፌ ቀለም በማስገባት ነው። ቀለምን ከደም ጋር በማዋሃድ የሚሰሩ ስራዎች ሁሉ አደገኛ ናቸው። ምክንያቱም በደም ውስጥ ሕይወት አለና። በሰይጣናዊ የአምልኮ ስርዓት ውስጥ ደም ስውር ኃይልን እንዲለቀቅ ማድረጊያ ነው ተብሎም በከፍተኛ ሁኔታ ይታመናል፣ እየተተገበረም ይገኛል። በጨለማው ዓለም አሰራር ደም ከጥልቁ የጨለማው ኃይል ጋር ግንኙነት የመፍጠሪያ ትልቁ መንገድ ነው። ንቅሳት መነቀስ ላለፉት ሺህ ዓመታት የተለመደ ቢሆንም በአሜሪካ ተቀባይነትን እያገኘ የመጣው ከ1980ዎቹ አጋማሽ ጀምሮ እንደሆነ ይታመናል። እንግዲህ ከአሜሪካ ተነስቶ አሁን ዓለምን ሁሉ እያዳረሰ ይገኛል። በአሁኑ ሰዓት ወጣቶች በተለይም በሀገራችን የሚገኙ ወገኖቻችን ንቅሳት ምንም እንዳልሆነ ለመከራከር ቢፈልጉም ሰይጣናዊ ምልክት መሆኑን አብዛኞቹ የተረዱት አይመስልም። ለመሆኑ በንቅሳት ላይ የተሰማሩ ባለሙያዎች ምን አይነት ሰዎች ናቸው? የንቅሳት ስራዎችን እየሰሩ ያሉት እግዚአብሔርን በሚፈሩ መልካም ስብዕና ባላቸው ሰዎች አይደለም። እንዲያውም ሰዎቹን ለሚመለከታቸው አስደንጋጭ፣ አስፈሪ ማንነት የሚነበብባቸው ናቸው። ጸጉራቸውን ሙልጭ አድርገው ተላጭተው መላ ሰውነታቸውን በንቅሳት ተዥጎርጉረው በጆሮአቸው ላይ ጉትቻ አንጠልጥለው ነው የሚታዩት። ሰዎች በሰውነታቸው ላይ የሚነቀሱት የንቅሳት አይነት መመልከቱ በራሱ የሚያስጠነቅቀን ነገር አለ። በአብዛኛው የሚዘወተረው የእባብ፣ የዘንዶ፣ የራስ ቅልና አጥንት፣ የሌሊት ወፍ፣ የቢራቢሮ፣ የጊንጥና የተለያዩ ምስሎችን ነው። እንዲሁም የመስቀልን ቅርጽ በተለያየ መልክ በመቀያየር የቶን መስቀል የጥንት ግብፃውያንን ምልክት ያደርጋሉ። እያንዳንዱ ምስል የሚወክለው ነገር አለው። ለምሳሌ ቢራቢሮን መነቀስ አምልኮ ልምዱ ባለበት አህዛብ ትርጉም እንደገና መፈጠርን በመናፈቅ ከሙታን ነፍሳት ጋር ግንኙነት ማድረግን ያመለክታል። እንደ ቀልድም ምልክቱን ያደረጉ ሰዎች ከመልካምና ከተመሰከረለት ስነ ምግባር ውጪ ሲወጡ የሚታዩ ናቸው። ለሰው እስኪደንቀው አስነዋሪና ክፉ ባህሪን ሲከተሉ ለማየታችን ሁላችንም በየአካባቢያችን አልፎም በቤታችን ምስክር ሊሆን የሚችል ታሪክ አለን። ብዙዎች የእባብ የዘንዶን ምስል ተነቅሰው በተለያዩ ሱሶች ከመጠመድም አልፎ ሰውን ለመጉዳት ሕግንና ማህበረሰብን የማይፈሩና የማያፍሩ እንግዳ ለሆኑ የስህተት አምልኮ ትምህርቶች የሚጋለጡ ለመሆናቸው እያየናቸው የተለወጡ ብዙ ወገኖቻችን ማስረጃዎቻችን ናቸው። ሰውነታችንን የፈጠረንን እግዚአብሔርን በማክበር ልንይዘውና ልንንከባከበው የሚገባ እንጂ ክፉን ምልክት ልናደርግበት አይገባም። ሌላው ሰዎች የሚነቀሷቸው የሰውነታቸውን ክፍል የትኛውን ነው? በአብዛኛው ለሰው ተገልጸው በማይታዩ ቦታዎች ላይም መነቀስ አለ። በአብዛኛው ንቅሳት የሚነቀሱት ደግሞ ወንዶች ናቸው። እንግዲህ ይህ ደግሞ ወንዶችም ሆኑ ሴቶች የገዛ ሰውነታቸውን በዝሙት የማርከስ አጋጣሚውን የሰፋ ያደርገዋል። ንቅሳት ከጤናም አንጻር የራሱ የሆነ ተጽዕኖ ወይም የጎንዮሽ ጉዳት አለው። ከዚህም ውስጥ የቆዳ መቆጣት፣ allergic፣ ለጤና ምርመራ MRI መነሳት ባስፈለጋቸው ጊዜ የማበጥና የማቃጠል ሁኔታ መከሰት፣ የጨረር መሳሪያ ቴክኖሎጂ ላይ ቢደርስም ንቅሳቱን ለማስወገድ እልህ አስጨራሽ ሂደትና ከፍተኛ ወጪ የሚጠይቅ መሆኑ ይታወቃል። ከዚህም በተጨማሪ HIV ኤድስ፣ ሄፓታይተስ ቢ እና ሄፓታይተስ ሲ ለተባሉ አደገኛ የጉበት በሽታዎች፣ መንጋጋ ቆለፍ፣ ሳምባ ነቀርሳና ለመሳሰሉት በሽታ የመጋለጡ ሁኔታ በሚነቀሱ ሰዎች ዘንድ በእጅጉ የሰፋ እንደሆነ ጥናቶች ያመለክታሉ። በተለይም ቀላልና ምንም የማይጎዱ የመሰሉ ንቅሳቶች የሄፓታይተስ ሲ ዋነኛ አስተላላፊ ከሆኑት መካከል ይመደባል።
ያለንበት ዘመን ክህደት የነገሰበትና የሁሉም ነገር ማብቂያ የሆነበት ነው። አብዛኞች ወገኖችም ሐሰተኛውን መሲህ ለመቀበል ሳያውቁ በተለያየ ሁኔታ ጥርጊያ መንገዱን እያስተካከሉለት ነው። የጨለማው ዓለም አለቃ ሰዎቹ ሰውነታቸው ላይ ያሰፈሩት ምልክት ምንን ሊወክል፣ ሊጠራ፣ ሊያመለክት እንደሚችል ያውቃል። የመናፍስቱ ዓለም አለቃ ለራሱ የተገዙለትን በራሱ መንገድ ምልክት ያደርግባቸዋል። ይህም ሰዎቹን በሚገባ ለመቆጣጠርና ለማሰር የሚጠቀምበት ዘዴ ነው። ስለዚህ በእግዚአብሔር ቃልና በየዕለቱ በቤተ ክርስቲያን በመመላለስ ወደ መንፈሳዊ ሕይወት ለመመለስ መትጋት ያስፈልጋል። እንዲሁም በጾም፣ በጸሎትና በስግደት ይህንን ክፉ መንፈስ ሊያርቁት ይገባል። ሰው ሊደሰት የሚችለው የእግዚአብሔር በሆነ ነገር እንጂ ምልክቶቹን በሰውነት ላይ በመነቀስ አይደለም። የአንድ ንብረት ባለቤት የንብረቱ ባለቤት ለመሆኑ ማረጋገጫ የተለያየ ነገር ሊያስቀምጥ፣ ሊለጥፍ፣ ሊሰፋ፣ ሊያጣብቅ ይችላል። ታዲያ እንዴት ሰው በገዛ ፍቃዱ በራሱ እጅ የጨለማውን መናፍስት ዓለም ንብረት ነኝ ብሎ ምልክት ያስቀምጣል? አንዳንድ ወገኖች ንቅሳት ምንም አይደለም፣ ሰው ደስ ያለውን ቢያደርግ በእድሜው ምንም ክፋት የለውም፣ አብዝታችሁ አታክርሩ በማለት ይከራከራሉ። ይህ ደግሞ መጽሐፍ ቅዱስን ካለማስተዋል የሚመነጭ የጥፋት ደጋፊነት፣ ከንቱ ለዘብተኝነት ከመባል ውጪ ምንም ሊባል አይችልም። አንድን ነገር ለምን እንደምንደግፍ ወይም እንደምንቃወም በሚገባ ማወቅ አለብን። በአሜሪካ ግብረ ሰዶማውያንን አንዱ የሰው ልጅ የሕይወት ገጽታ ነው ብለው የሚደግፉ ግብረ ሰዶማውያንን ያልሆኑ ሰዎችም አሉ። አንዳንዶች ደግሞ መስቀል፣ የጌታን ስቅለት፣ የድንግል ማርያምን ምስል የሚነቀሱ አሉ። ይህ ደግሞ እግዚአብሔር የሰጠንን አካል ከማበላሸትም በላይ በልባችን ልንይዘው የሚገባንን የእግዚአብሔርን ቃል በሰውነታችን ላይ በመነቀስ ባዶነታችንንና ግብዝነታችንን ከማሳየትም ውጪ የሚፈይደው አንዳች ነገር የለውም። ፈሪሳውያንም የእግዚአብሔርን ሕግ የሚጠብቁ መስለው ሕጉም በልብሳቸው ዘርፍ ላይ ጽፈው ይዞራሉ፣ ነገር ግን አያደርጉትም ነበር። የንቅሳት መጥፎ ገጽታ በዙሪያችን የምናስተውለው ነው። ትውልዱን በአመፀኝነትና አፈንጋጭነት ለመቆጣጠር እንዲሁም ዝሙትንና ርኩሰትን ለማስፋፋት ሲሆን በዋነኝነት ግብረ ሰዶማዊነትን ለማስፈን የጨለማው ዓለም መናፍስት የሚጠቀመው የራሱ ምልክትን በማስፋፋት ነው። ይህ ደግሞ ግልጽ አደገኛ የሆነ የባህሪ ለውጥ የሚታይባቸው ሰዎች በዙሪያችን ለመኖራቸውና ለማየታችን ከራሳችን በላይ ሌላ ምስክር አያስፈልገንም። ስለዚህ በእግዚአብሔር ቃል በመታነጽ በቅድስናና በጸሎት በመትጋት ይህንን የክፉ መንፈስ ምክር ማፍረስ ይገባናል። ትውልዱን እየረገምንና እየከሰስን ሳይሆን በፍቅር ልንመክራቸው ይገባል። ይህንን ዝግጅታችንን ለሌሎች እንዲመለከቱትና እንዲማሩበት በተለያዩ ማህበራዊ ሚዲያ ላይ share በማድረግ መረጃውን ለሁሉም ወገኖች እንዲዳረስ ብታደርጉ በዚህ ህይወት ውስጥ ያሉ ወገኖች መፍትሄ ማግኘት ምክንያት ይሆናል እንላለን። አምላካችን እግዚአብሔር በቸርነቱ ሁላችንንም ይጠብቀን።